እኮ ደውል እኮ ነው የምልህ ሰውዬው፣ አቀልድብኝ። ደውል፣ አልቀመጥም፣ እንዲሁ ደውል።
ሰው እንዴት ነው ዝም ብሎ የሚደወለው ነው የሚጠራው?
ደውል።
ያንን ጉዳይ ነው የምትፈልጊው ከዚህ በኋላ?
ገንዘቤስ እንዴ?
ይኸውልሽ አሁን ጆሮሽ ላይ ልዘጋው ስለሆነ ብዙ አትከራከሪኝ፣ ደግመሽ እንዳትደውይ በይ።
ለምንድን የምሰጥህ? ለምን እኔ ጋር እኮ መጀመሪያ እሺ ቁጭ በል።
ነገሮችን እንትን በልና መስማማት ካለብን እንስማማለን። ማነህ አንተ?
ስለዚህ እኔ ችግር የለም።
ምን አገባ በእኔና በእሷ ማለት?
እኔ ማን እንደሆንኩ ልንገርህ፣ መርማሪ ጋዜጠኛ ባይሉ እባላለሁ።
ምን አገባኝ ስለ አንተ ወዳጄ፣ ምን አገባኝ እኔ?
No ችግር የለውም እኮ።
ካናዳ ነበር ወስድሻለሁ ያሉኝ የነበረው እና እኔ ደግሞ በቃ ደስ ብሎኝ ቤተሰብ ዘመድ ምናምን ተበዳድሬ ጠይቄ ብዙ የሰው ፊት አይቼ ነበረ ገንዘብ የሰጠኋቸው።
ሁለተኛ ነገር ከእነሱ ጋር ማገናኘት ሌላ ዓለም ላይ ናቸው አይደለ እንዴ?
No፣ እሱ ችግር የለውም። ይኸውልህ፣ እኔ ይዤ
ከእነሱ ጋር በዚህ ሰዓት እነሱ ስራ ላይ ናቸው በዚህ ሰዓት።
እኔ አይመለከተኝ።
አሁን ከአንተ ጋር ማገናኘት በምን
ይሁን፣ ችግር የለውም። ችግር የለውም።
ያነሳና እሺ አስተካክልልሻለሁ ምናምን ይለኛል እንጂ ሌላ ነገር ምንም አይለኝም። በቃ አንዳንዴማ አያነሳልኝም ሁሉ ማለት ነው። ቀን ሙሉ የደወልኩበት ቀን አለ፣ ምንም አያነሳልኝም። በቃ በሌላ ስልክ ስደውል ምናምን እኔ መሆኔን ሲያውቅ ይዘጋብኛል።
አትግባ። ይኸውልህ already ነገርኩህ እኮ process ላይ ያለ ጉዳይ ነው።
አሁን አዳምጠኝ። ይኸውልህ ነው፣ process ላይ ነው።
ገብቶሃል? ቀብድ ከፍላለች እቺ ልጅ ሙሉ ክፍያ አላረገችም።
እሺ። ለምን 6 ወር አቆይተህባት እንዴት ነው ልትከፍል የምችለው?
No።
በመጀመሪያ ደረጃ እሺ።
እንዴ 6 ወር አንድ ዓመት በላይ ይቆያል እኮ። የእሷም ገና እኮ ነው።
No፣ እሱ ሊሆን ይችላል።
ምን ሆነ?
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ ደግሞ በድጋሚ እውነታን ይዘን በእውነታ ሚዲያ መተናል። ቢሮ ውስጥ ነው የምንገኘው። አጠገብ የምታያት እህቴ እንግዲህ ማውራ ጉዳይ አለ ብላኝ ነው እዚህ የተገኘችው። ምንድን ነው፣ ማንስ ነው ይህን እያደረገ ያለው፣ ለምን የሚለውን ሁሉንም በዝርዝር ከእሷ አንደበት የምንሰማ ይሆናል እና ያለውን ነገር እናንተ አብሮነታችሁ እስካልተለየን ድረስ እናውቃለን። Like፣ share ማድረጉ እንዳይረሳ። Subscribe ያላደረጋችሁ ደግሞ አዲስ ቻናል ነው፣ በደንብ ማበረታታት የሚፈልግ ቻናል ነው። እውነታን ይዞ ነው የመጣው። ስለዚህ subscribe ማድረጉን እንዳይረሳ እላለሁ። አሁን ወደ ቆይታችን፣ መልካም ቆይታ። ሰላም እህቴ፣ እንዴት ነሽ?
ሰላም። አለሁልህ።
መቼስ ቢሮአችን አልጠፋሽም።
አዎ አልጠፋኝም፣ አውቀዋለሁ።
እሺ፣ ስለመጣሽ ደስ ብሎኛል፣ ስላገኘሁሽ ደስ ብሎኛል።
እሺ እኔም ደስ ብሎኛል።
እስቲ እኔና አንቺ በእርግጥ ተዋውቀናል በስልክ ስናወራ፣ ለተመልካች ራስሽን አስተዋውቂና ከዛ ወደ ጉዳያችን እንገባለን።
ብሩክታዊት እባላለሁ። ከዚህ ከ6 ወር በፊት ገንዘቤን ልበላ የነበርኩት ልጅ ነኝ እና በጣም ብዙ ገንዘብ ነበር የወሰዱት ከእኔም ከጓደኞቼም። መጀመሪያ ላይ ሲያግባቡኝ ምናምን በቃ አለ አይደለ እንደሚሄድ እርግጠኛ አድርገው ነበር ያሳሉት። ካናዳ ነበር ወስድሻለሁ ያሉኝ የነበረው እና እኔ ደግሞ በቃ ደስ ብሎኝ ቤተሰብ ዘመድ ምናምን ተበዳድሬ ጠይቄ ብዙ የሰው ፊት አይቼ ነበረ ገንዘብ የሰጠኋቸው። እኔ መሄድ መስሎኝ እዛ ሴት እክሳለሁ ምናምን ብዬ ነበር የወሰድኳቸው። ግን እነሱ ለካ ማጭበርበር ስራ ነው የያዙት። እኔ እስከዛሬ ድረስ እንደዚህ አይነት ነገር ደርሶብኝ አያውቅም። እንደዚህ አይነት ነገር ሞክሬ አላውቅም። እና ለጓደኞቼም በቃ ከኔ ጋር አብረን እንድንሄድ እነሱንም አሳምኛቸው ምናምን እሺ ምናምን ብለው በቃ የዛኔ በትህትና ነበር የጠየቁኝ ማለት ነው ገንዘቡን። እኔ ደግሞ አንዳንድ እያልኩኝ ስከፍላቸው ምናምን በቃ እርግጠኛ ነበር፣ እኔም ቤተሰቦቼም እንደሚወስዱኝ እርግጠኛ ነበር። ግን እነሱ በዛ መሀል ለካ ሌላ ስራ ነበር የሚሰሩት።
ማለት ቤተሰብ እንግዲህ አውርተሽ ነው?
አዎ አውርቻቸዋለሁ።
እነሱም ናቸው ብሩን የሰጡሽ?
አዎ።
ምን ያህል ገንዘብ ነው?
ወደ 360,000 ብር ምናምን በቃ ሰጠኋቸውኝ። ግን እስካሁን ድረስ ምንም ነገር እያደረጉልኝ አይደለም። ገባክ? ቤተሰቦቼም እዚህ ጋር ምንድን ነው ገንዘብ ሁኔታ ረግሽው ምናምን ዘመድም እንግዲህ በጣም ይጠይቃሉ እና ገንዘቤን በቃ ተበልቻለሁኝ። እኔ እንዴት እንደምሆን አላውቅም። በቃ ከበደኝ ስልክ በቃ አለ አይደለም።
ተረጋጊ። ልክ ነሽ። ብዙ ገንዘብ ነው በዚህ ሰዓት። ትንሽዬም ብር ብትሆን በጣም አሳሳቢ ናት እና ያም ደግሞ እነሱ በአጉል ተስፋ በማይሆን ነገር ነው እዚህ ነገር ውስጥ ከተውሽ ከቤተሰብ ተበድረሽ እዚህ ነገር ውስጥ እንድትገቢ ምንድን ነው ማለቴ እነሱን ለማናገር ስትሞክሪ ስትጠይቂያቸው ምንድን ነው የሚሉሽ?
እንወስድሻለን፣ በአጭር ጊዜ ውስጥ እንወስድሻለን፣ እዛም ሄደሽ ቀሪውን ገንዘብ ትከፊኛለሽ ነው የሚሉኝ። በጣም ብዙ ስራዎች አሉ እዛ ምናምን ነው የሚሉኝ። ግን እስካሁን ድረስ እኔ ምንም ተጨባጭ ነገር አላገኘሁም። ብዙ ጊዜ እደውላለሁ እደውላለሁ እደውላለሁ፣ ያነሳና እሺ አስተካክልልሻለሁ ምናምን ይለኛል እንጂ ሌላ ነገር ምንም አይለኝም። በቃ አንዳንዴማ አያነሳልኝም ሁሉ ማለት ነው። ቀን ሙሉ የደወልኩበት ቀን አለ፣ ምንም አያነሳልኝም። በቃ በሌላ ስልክ ስደውል ምናምን እኔ መሆኔን ሲያውቅ ይዘጋብኛል። በቃ አለ አይደለ በጣም በቃ ብዙ ብዙ ነገር ሆኖብኛል። ጓደኞቼንም እዚህ ነገር ውስጥ ከትቻቸዋለሁ እንደኔ እንዲሄዱ ብዬ እና እነሱም ከፍለዋል። እነሱም እዳ አለባቸው፣ የቤተሰቦቻቸው እዳ አለባቸው። ብቻ አለ አይደለ ቤተሰቦችን ይሄን ነገር እየጠበቅን ነው እና ጓደኞቼም ተበልቷል። ስለዚህ ገንዘቤ እንዲመለስ ነው የምፈልገው እኔ አሁን ላይ በቃ።
እሺ፣ እነዚህን ሰዎች እንዴት ልታገኛቸው ቻልሽ? በመጀመሪያ ደረጃ ማለቴ በሰው ነው ወይስ በምንድን ነው?
በሰው ነው ያወቅኳቸው። እንደዚህ እንደዚህ የሚልኩ ሰዎች አሉ፣ በጣም ጎበዞች ናቸው ምናምን ብሎኝ የእነሱን ስልክ ሰጠኝ፣ አዋራሁት። በነጋታው ነው በቃ ገንዘብ እንዲላኪ እንዲላኪ ምናምን አፋጠነኝ በጣም ማለት ነው። እና በቃ እኔ ደግሞ በጣም ደስ ያለኝ እንደዛ ሲሆን በቃ ቶሎ ይልከኛል ብዬ ነበር። ግን እስካሁን ድረስ ያው 6 ወር ሞልቶኛል። እስካሁን ድረስ ምንም ምንም የለም። 6 ወር ሙሉ ደውላለሁ ደውላለሁ፣ ወይ ከትምህርት ያልሆንኩ ወይ ከስራ ያልሆንኩ ቁጭ ብዬ እሱን ነበረ ስጠብቅ የነበረው ማለት ነው። እና እኔ እንጃ በቃ ከዚህ በላይ እኔ አልችልም። በቃ ገንዘቤ እንዲመለስልኝ ነው የምፈልገው። በቃ።
እሺ፣ አሁን ይኸውልሽ በእርግጠኝነት ያው የእኛን ስራ አይተሽ ነው የመጣሽው ብዬ አስባለሁ። እና እኛ የምንሰራበት አካሄድ አለ የራሳችን የሆነ፣ እና እያንዳንዱን መረጃ ያስፈልገናል። የ text ሊሆን ይችላል፣ የወረቀት፣ የድምፅ፣ ሁሉም ነገር ካለሽ እሱን እንድትሰጪን እንፈልጋለሁ።
ወረቀት።
ይሄ ምንድን ነው? ፖስታው ነው ማለት
አዎ፣ ሁሉ ውል ምናምን በቃ እያስፈረመኝ እኔ ከየት እንደሚያመጣ አላውቅም።
ውል ገብተሽ ነበር?
አዎ፣ ይሄ ፈርም እያለ በእንትንም በስልክም ራሱ አስሞልቶኛል። ግን ምን እንደሆነ አላውቅም።
እንዴት በስልክ በኦንላይን ምናምን አላቸው?
በኦንላይንም አስሞልቶኛል። አዎ፣ ህጋዊ እንደሚመስል አየህ እንዴት እንዳደረጉት።
አቶ ብሩክ እሺ፣
አንደኛው ብሩክ ነው።
እሺ፣ ሌላም አለሽ?
አይ፣ ይሄ ጓደኞቼ ነው። ሌላው
ኤፍራታ አስማማ።
አዎ።
እሺ፣ ጥሩ። ይሄ ማምጣትሽ ለእኛ በጣም ጥሩ ነገር ነው። ምክንያቱም አንድ ተጨባጭ መረጃ ይሆነናል።
አዎ።
ሌላ ምናልባት የስልክ ላይ ያሻቸውን ነገሮች ካሉ እሱንም ትልክልኛለሽ። እና እስቲ አሁን 6 ወር ሆኖታል ብለሽኛል እና በአካል ነው ውጭ ላይ ነው የምታገኛቸው ወይንስ ቢሮ አላቸው?
አዎ፣ 6 ወር።
እንዴት ነው?
ቢሮ አላቸው፣ ግን አንድ ጊዜ ብቻ ነው። ከዛ በኋላ በቃ እንዳትመጪ ራሳችንን እንጨርሳለን ነው የሚሉኝ ማለት ነው። በቃ አንዴ ብቻ ነው የሄድኩት።
አንዴ ብቻ ነው ቢሮአቸው የሄድሽው?
ከዛ ራሳችን እንጨርሳለን አትመላለሺ በቃ አውቀዋላ ለራስህ እንደሚያስቡ አድርገው አሳመኑኝ ማለት ነው። በቃ እንዳትመላለሽ ምናምን አሉኝ።
እሺ።
እኔ በቃ እንደዚህ ከሚሆንማ በጣም ጥሩ ሰዎች ናቸው ብዬ በቃ ቁጭ ብዬ ጠበቅኩ።
ስራ አንቺ አሁን ያሰብሽው ስራ ቀለሉልኝ፣ ድካም ልፋት ቀለሉ።
አዎ፣ ስራ ቀለሉኝ፣ ጥሩ ሰው መስሎኝ ስራ ቀለሉኝ ብዬ ነበር እኔ ያሰብኩት። ግን እነሱ ለካ ሌላ ስራ እየሰሩ ነው እነሱ።
በጣም ነው የሚያሳዝነው። እስቲ ማለት አንቺ የራስሽ ጉዳይ ሙሉ በሙሉ ወይንም የሆነ ከፍተኛ percent 50% ሳያልፍ እንኳን እንዴት የጓደኞችሽን ወደዚህ ነገር ከተትሻቸው?
በቃ ሁሉም ነገር እኛ ጓደኞቼ አብረን ነው እንትን የምንለው እና እኔ ብቻዬን መሄድ አልፈልግም። እነሱም አብረው እንዲለወጡ ምናምን እፈልጋለሁ። እና በቃ ይሄ ነገር እንደሚሳካ 100% ለእኔ ስለነገረኝ እኔም ለእነሱ 100% አድርጌ ነገርኳቸው እና እነሱም ለእሱ ሄደው ከፈሉ ማለት ነው። ስለዚህ ከዛ ይሄንን እንደዚህ አይነት መረጃዎች ሰጡንና በቃ እናንተ ቁጭ በሉ አትመላለሱ፣ እኛ ሁሉን ነገር እናስጨርሳለን። ከዛ ከኛ ጋር አብራችሁ ትሄዱ ትችላላችሁ። በጣም ብዙ ስራዎች አሉ። በቃ ሀብታም እንደምንሆን በቃ አለ አይደለም ብዙ ተስፋዎችን ሰጡን። ግን እስካሁን ድረስ ምንም ነው። በቃ ሌቦች መሆናቸውን በቃ አረጋግጠናል። አሁን ላይ
ጓደኞችሽ ለነዛ ሰዎች ነው የሚደውሉት ወይስ ምን ላይ ደረሰ ብሎ አንቺን ነው የሚጠይቁሽ?
እኔን ነው የሚጠይቁኝ። እነሱ ጋርም ይደውላሉ፣ ግን more እኔ ጋር ነው የሚጠይቁኝ።
ለእነሱ አይደውሉም?
አንቺ ነሽ እንደዚህ ያደረግሽ፣ ከጓደኞቼ ጋር ራሱ ማይሆን ነገር ውስጥ ገብቻለሁ። በቃ አንቺ ነሽ እንደዚህ ያደረግሽ፣ እንደዚህ ነገር ውስጥ ያስገባሽን አንቺ ነሽ እያሉኝ በቃ ብዙ ነገር ውስጥ ገብቻለሁ እኔ ራሱ ማለት ነው። እና በጣም ከባድ ነው አሁን ላይ በጣም።
በጣም የሚያሳዝን ነገር ነው እየነገርሽኝ ያለው። ማለት እዚህ መስራቱ አይሻልም ነበር? እንደዚህ አይነት ነገር ብርሽን ተበልተሽ ተጉላልተሽ ጊዜሽን አቃጥለሽ ምናምን። አሁን 360 ሺህ ብር ማለት ትልቅ ብር ነው። እዚህ ጋር የሆነ ስራ መስራት ይችላል አይደለ?
በጣም።
በአጉል ተስፋ በአጉል እንትን አንቺ አምነሻቸው ሌላ ነገሮች ገብተሽ እኔ እኮ 6 ወር ውስጥ ብዙ ብር ወልዶ ብዙ ነገር ትርፋማ ሆነሽበት ሊሆን ይችላል።
አዎ ይችል ነበር። እኔማ ያው እዛ ሀገር ያው ቶሎ ትለወጣለህ፣ ቶሎ የቤተሰቦችንም ታግዛለህ ምናምን እና እኔ እንደዛ ነው ብዬ ነበር ሀሳቤ ማለት ነው። ገባክ? በቃ እኔ ቶሎ ለወጣለሁኝ ብዬ ስላሰብኩኝ ያው እዚህ ብንሰራም ብንሰራም ትንሽ የሆነ ጊዜ እንትን ይመጣል አይደለም። ስለዚህ እኔ ደግሞ እዛ ሄጄ ቶሎ ቤተሰቦቼ ማሳረፍ ነው የምፈልገው። ለዛ ነው እንጂ አይ ነው ይሄ ገንዘብ እንደሚያሰራ አውቃለሁኝ። እዚህ ግን በቃ በደንብ መለወጥ ስለምፈልግ ነው በቃ።
እዛ more በነገራችን ላይ ብዙ ጊዜ እንዳሰብነው ወይንም ተስፋ እንዳደረግነውም ላይሆን ይችላል። ምክንያቱም ያው ተመልካቾችም የምናውቀው ጉዳይ ብዙ ሰዎች ውጭ ሀገር ላይ ሄደ የተሻለ ነገር እናገኛለን ብሎ እዛ የሚጠብቃቸው ነገር በጣም አስቸጋሪ ነገር ነው። ስራ ቶሎ ላይገኝ ይችላል። የመኖሪያ ፍቃድ የሚባል ነገር አለ። በጣም ብዙ ነገሮች፣ ብዙ ችግሮች አሉ እና even የጎዳና ተዳዳሪ የሆኑ አሉ። ከዚህ ሄደን ሰርተን እንለወጣለን ያለው እነሱም አሉ። እና እኔ ትንሽ ጥያቄ የሆነብኝ አንደኛ ቢሮአችን አትምጪ ብለው አንቺ አምነሽ ስትቀበይ ነው። ይህን ጉዳይ ለቤተሰብ ነግረሻል? ማለት ቢሮ አትምጪ ብሎኛል እና እዛ ስንጨርስ እንደውልሻለን የሚለውን ከቤተሰብ ጋር ያለሽ communication እንዴት ነበረ በዚህ ጉዳይ?
ለቤተሰብ ያልኳቸው በቃ ያስጨርስልኛል፣ ለአጭር ጊዜ ነው፣ መንገድ ተዘግቶ ነው ምናምን ምናምን እያልኩኝ እዛ በቃ አለ አይደለ በረራ አልተጀመረም ምናምን እያለኝ ነው ብዬ ነው እንጂ ጭራሽ ቢሮ እንዳትመጪ የሚለውን ቢሰሙማ እስካሁን ድረስ ሕግ ላይ ይወስዱ ነበር። እኔ በስነ ስርዓት ህጋዊ ናቸው ብዬ ነው እንጂ ያው ሌላ ነገር ውስጥ እንዳይገባ ማለት ነው። ግን በቃ አለ አይደለ እስካሁን ድረስ ተስፋ አስቆረጡኝ። በቃ እስከዛ ያንን ብር ራሱ ትምህርቴን እጨርስ ነበረ፣ ስራም ሌላ ነገሮችን እጀምር ነበረ። ግን እኔ ያንን ተስፋ አድርጌ እለወጣለሁ ብዬ ነበር ወደዛ መሄደው ነበር።
እሺ ቤተሰብ ካላወራሽ የህግ አካል ፖሊስ ለመሞከር ያልሞከርሽ ማለት እንዴት ወደ እኔ ልትመጪ ቻልሽ? ያው ከኔ በፊት ያው የህግ ነገሮች አሉ፣ የቤተሰብ ጉዳዮች አሉ። በእነሱ መጨረስ ትችይ ነበር ብዬሽ ነው። እሺ ቤተሰብ ላይ ሊቆጣ ይችላል፣ ሌላ ነገሮች ሊገባ ይችላል ብለሽ ነው። ህግ ጋርስ አልሞከርሽም?
ህግ ጋር አልሞከርኩኝም እስካሁን ድረስ። ምክንያቱም በቃ አለ አይደለ እዛ ቦታ ጋር ያው እውነተኛም ከሆኑ የኔም ነገር እንዳይስተጓጎል ስለፈለኩኝ አሁን ላይ ግን ህግ ጋር መሄድም እፈልጋለሁኝ አሁን ላይ፣ ምክንያቱም በጣም ጊዜው ረዝሟል ምናምን የኔም ተስፋ እንትን ብሏል። ምክንያቱም ህጋዊ ቢሆኑ እስካሁን ስልክ ያነሱልኝ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ችግር ነው፣ ችግራቸው እንኳን ካለ ማለት ነው ብለው ይነግሩኛል። ግን እነሱ ምንም እስካሁን ድረስ በቃ እየዘጉብኝ፣ አንዳንዴማ ስድብም ሁሉ ሰድበውኝ የዘጉብኝ ቀን አለ ማለት ነው። እና ለዛ ነው ወደ አንተ የመጣሁት።
መምጣትሽ አምነሽን ወደ እኛ ስለመጣሽ በእኔም በስራ ባልደረቦችም በተመልካቾችም ስም አመሰግናለሁ። ግን ያው እንዳልኩሽ ይህን መረጃውን ትሰጭኛለሽ፣ ሌላ የስልክ የ text ምናምን እነዚያን ነገሮች ካለው ትሰጭኛለሽ።
እሰጥሃለሁ።
ከዛ በፊት ግን ለመጨረሻ ጊዜ ደውለሽለት ምላሹን ብንሰማ ምናልባት ካነሳልሽ ነው። አሁን ስልኬን እያነሳ አይደለም ብለሽኛል እና ምናልባት ካልሆነ ደግሞ በእኔም ወይ በካሜራማኑ ስልክ መሞከር እንችላለን።
አዎ አያነሳም።
በሱ ሞክረን እንየውና ካልሆነ ግን እንትን እንላለን። ምክንያቱም የራሳችንን እርምጃ እንወስዳለን። ስልኩን ቴሌ ጋርም ቢሆን ተባብረን ማጣራት እንችላለን። So ሞክሪለት፣ ከዛ የሚለውን እንሰማና ወደ ጉዳይ ወደ ማግኘት ከቻልን እሱ ጋር እንሄዳለን ማለት ነው።
እሺ ካነሳልኝ።
እስከ እሺ እንግዲህ ውድ ተመልካቾቼ የምትሰሙት ነገር እንግዲህ ትንሽ አሳዛኝ ነገር ነው። ምክንያቱም እሷን ሄጄ እለወጣለሁ እያለች በአጭበርባሪዎች ወይንም ደግሞ ገንዘብ ወዳድ በሆኑ ሰዎች ነው ገንዘቧን ተበልታለች። ከ6 ወር በላይ ሆኗታል። አሁን እንዳለችን እነዚህ ሰዎች ምክንያት እየፈጠሩ ነው፣ still ነው ያቆዩት። እነማን ናቸው? ያው እንግዲህ የገንዘብ ጉዳይ ነው እንደዚህ አይነት ነገር ውስጥ እንዲገቡ ያደረጋቸው። ስለዚህ እዛ እንሄዳለን። እየጠራ አይደለ? አይ ደውይለት፣ ችግር የለውም። እና እስቲ እንግዲህ አሁን ለመጨረሻ ጊዜ ካነሳላት የሚለውን እንሰማለን። ካልሆነ
ሌላ
ወይ የአንቺ ለምንድን ነው የምትደውይው?
እንዴት አረክልኝ?
አስሬ
እንዴት አረክልኝ ጉዳዩን? ቆይ
የምን ጉዳይ ነው የምትይኝ? እንዴ አንቺ አትጭቅጭቅኝ። ያማታል። አንቺ ጤነኛ ነሽ? ይኸውልሽ ትሰሚኛለሽ?
እኮ እሺ
ከዚህ በኋላ ደግመሽ እንዳትደውይ እሺ? በዚህ ስልክ እየሰማሽኝ ነው?
እንዴ አንዴ ጉዳይን እኮ ጉዳይ እንድትጨርስልኝ እኮ ነው የምፈልገው። ቆይ
የምን ጉዳይ ነው የምትፈልጊው ከዚህ በኋላ?
ገንዘቤስ እንዴ?
ይኸውልሽ አሁን ጆሮሽ ላይ ልዘጋው ስለሆነ ብዙ አትከራከሪኝ። ደግመሽ እንዳትደውይ በዚህ ስልክ ትሰሚኛለሽ?
አንዴ ብቻ አዋራኝ፣ አንዴ ብቻ ይኸውልህ፣ ገንዘቤን ስጠኝ፣ የጓደኞቼንም ገንዘብ መልስልኝ።
ኦ ነገርኩሽ፣ ነገርኩሽ፣ ነገርኩሽ።
ማይሆን ከሆነ
ከዚህ በኋላ ደግመሽ እንዳትደውይ። ስልክ እየቀያየርሽ አስሬ እንትን አትበይ።
እንዴ እናንተ ስለማታነሳልኝ እኮ ነው ስልክ የምቀያይረው ሲጀመር።
አትነግሪኝ። የምን ገንዘብሽ ነው የ6 ወር ያለፈው ታሪክ የምታነሺው? አስሬ
እንዴ 6 ወርስ ቢያንስ ገንዘቤ እኮ ነው። 360,000 እኮ ነው የሰጠሁህ። እሺ
ሰው ስንት ነገር ያደርጋል። ለዚህ እንትን አትንበጫበጭብኝ። ልዘጋው ነው። ነች ጀንባር።
ገንዘቤ መልስልኝ። እሺ አሁን በቃ ሄሎ
ዘጋው።
ሄሎ፣ ተዘጋ። አያችሁ አይደል እንዴት እንደሚያደርገው?
እሺ አሁን አታልቅሽ። እሺ ትንሽ አስቸጋሪ ነው እና ጭራሽ 6 ወር ያለፈውን ጉዳይ አታስታውሽኝ ይላል እንዴ? የሰው ገንዘብ ወስዶ እንደዚህ ማለት አለ እንዴ? ምን የሚሉት ነው እንደዚህ አይነት እንትን?
ስለዚህ በጣም አሳዛኝ ነገር ነው። በጣም አሳፋሪ ነው። በነገራችን ላይ ወጣት ሆኖ የሰውን ገንዘብ መብላት ማለት አስነዋሪ ነገር ነው። ሰው ጉልበት እስካለን፣ ጤና እስካለን፣ ሙያ እስከ እውቀት እስካለን ድረስ መስራት ነው አይደለም? ለምንድን እንደዚህ አይነት ነገር ውስጥ የምንገባው? እሺ አንቺም በአጉል እምነት ነው እንደዚህ አይነት ነገር ውስጥ የገባሽው።
አዎ።
ስለዚህ ይህን መረጃ አንደኛ ትሰጪኛለሽ፣ ሁለተኛ ስልኩን text አድርጊልኝ። ሌላ አሁን የአሁኑን record ንም ትልክልኛለሽ። ከዚህ በዚህ በፊት የተጻጻፋችሁት ካለ ኦንላይን ላይ አወራን ያልሽኝን ሁሉንም ነገር ላኪልኝ። ሰው እኔ መድረስ ባለብኝ ልክ ተከታትዬ ይህን ጉዳይ ነገ ዛሬ ሳልል ዛሬውኑ በእርግጠኝነት ትጨርስልሻል።
በጣም
ምንም ችግር የለም። ይኸውልሽ እኔ ስራዬን ነው የምሰራው።
እሺ፣
ስለዚህ ያለውን ነገር ላኪልኝ። ቀረ የምትይው ነገር ካለ አዎ እንደዛ አድርጌ።
እሺ፣ እልክልሃለሁ። እሺ።
እንግዲህ ውድ ተመልካቾቻችን ብሩክታዊት ያለውን ነገር ነግራናለች። ደውላ ነው። እኔ የምሬን ነው ያነሳል ብዬ አልጠበኩም ከነገረችኝ ነገር አንጻር፣ ግን አንስቶ ያላትን ሰምታችኋል። ስለዚህ አሁን ምን እናደርጋለን? አድራሻውን በዚህ ስልክ ቴክኖሎጂ በመጠቀም እንደርስበታለን። ከዛ እዛ ገብተን ደግሞ ያለውን ነገር እናጣራለን። እነማን ናቸው? ከጀርባ እነማን አሉ? ምን ያህል ነው ጋር ነው ምን ያህል ሰው ነው እንትን እያሉ ያሉት የሚለውን የምናጣራና እናንተ ግን አብሮነታችሁ ያለን መልካም ቆይታ እንዳልኩሽ አድርጊ። አሁን እኔ
እሺ።
እንግዲህ ውድ ተመልካቾች ያው በተሰጠኝ ጥቆማ መሰረት መያዝ ያለብኝ መረጃ ይዤ የ sound ቅጆችንም ይዤ ወደ ቤቱ እየሄድኩ ነው። እዛ ገብተን ምን ይፈጠራል፣ እነማን ናቸው፣ ብቻውን ነው ወይንስ ከሰዎች ጋር ነው ይህን እያደረገ ያለው የሚለውን እያንዳንዱን እንግዲህ በዝርዝር ምን ሰማ ይሆናል። እናንተ አብሮነታችሁ አይለየን። ውስጥ እንገባለን። ማን ምን እያደረገ ምን ይፈጠራል አላቅም። እንሂድ አሁን።
አንተ እባክሽ እያናገርኩት አይደል እንዴ? እሱ
ሰላም አቶ ብሩክ
አለ ምን አልሽ? ወይ አለን ይመስል ማለት
እንዴት ነው? አንዴ
እ ቆይ ቀን አንዴ ልደውልልህ መልሼ። ምንድን ነው አለሁልሽ።
ሰላም ነው? እግዚአብሔር ይመስገን።
ይመስገን። ምንድን ነው? ምንድን ነው?
ስለ አንዳንድ ጉዳይ ላወራ ፈልጌ ነበር።
ስለምን ጉዳይ
ገብተን ማውራት እንችላለን?
አልገባኝም። ለምንድን ነው የምትገባው? ለምንድን ነው ምንድን ነው ካሜራው የምትቀርሺው? እራሱ እና
ጋዜጠኛ ነኝ እና ይሄ እሱ ካሜራማኔ ነው። ስለዛ ውስጥ ገብተን እናውራ
እኮ የት ነው ጋዜጠኛ ምናምን ለምን ምን አስፈለገ? ምን አገናኘው ከኔ ጋር?
እኮ የመጣበትን ምክንያት እኮ ልነግርህ ነው። እያናገርኩ ነው አይደል?
አልገባኝም። ነፍሴ ልወጣ ስለሆነ እንትን አትበይ።
የት እኮ አንድ 5 ደቂቃ ነው።
ምንድን ነው በጉልበት ነው እያወራኝ ያለው መሰለኝ።
በጉልበት አይደለም እኮ ነው።
አጥፎ ካሜራውን አልገባኝም። ምንድን ነው
እሺ ካሜራ ዝቅ ሊያደርግ ይችላል ወይ ሊያጠፋ ይችላል።
እና ምንድን ነው?
ችግር የለውም እኮ ገብተና
ከየት ነው የመጣው? ምን የምን ሚዲያ ነው? አልገባኝም። ከየት ነው የመጣው አንተ?
እሱን ገብተን እናውራ እያልኩ።
ስለ ምንድን ነው? ምን ስላደረኩ ነው ጋዜጠኛ ትጠይቀኛለህ?
እሺ ካሜራማን ያው መግባት ስላለብን ይኖራል እና እንግባ።
ምን እያደረክ ነው? አልገባኝም። ምን እየገፋኝ ነው እንዴ በቤቴ?
እሺ እኮ ግባ።
ምን ማለት ነው? አልገባኝም።
ይኸውልህ አሁን ሌላ ጭቅጭቅ ምናምን እንዲፈጠር አልፈልግም። ና ካሜራማን ግባ፣ ግባ፣ ቁጭ በል፣ ቁጭ በል፣ ቁጭ በል፣ ግባ፣ ግባ።
ምን ጤነኛ ነው ወይ? የት ሄደህ ምንድን ነው የምታወራው? ምንድን ነው?
ካሜራ ዝም በል።
ምን ሆነህ ነው?
የት ልትሄድ ነው?
አልገባኝም።
ቁጭ በል፣
እንዴ
ቁጭ በል።
ጤነኛ ነህ እንዴ ሰውዬ? የት ታገኛለህ ሲጀመር?
እኮ ለመተዋወቅ ነው የመጣሁት።
ምን ለማድረግ በትግል በቤቴ
እሺ ትግሉን የመረጥኩ አንተ ነህ። በሰላም እያናገርኩ ነበር።
እኮ ውጣ፣ በሰላም ውጣ፣ በሰላም።
አልወጣም።
ምን ማነህ አንተ?
ይኸውልህ ማን እንደሆንኩ በስርዓት ቁጭ ብለህ እንድታወራ ነው። ያለበለዚያ ምን ልታደርግ?
ልቀቀው።
ለማን ልደውል ነው?
ምን ጎረምሳ ሆናችሁ ስለመጣችሁ እንትን ልትለኝ በጸብ
ይኸውልህ አሁን ሌላ ኃይል እንድጠቀም እንዳታስገድደኝ።
ምን ስለሆንክ ነው ሲጀመር?
ትሰማኛለህ ሰውዬው?
ይኸውልህ ማን እንደሆንክ እየነገርከኝ አይደለም በስርዓት አልገባኝም። እኔ ይኸውልህ አሁን የምወጣበት ቦታ አለኝ። በቤቴ ገብተህ ሰው እንዴ አንተ ይጠይቃል እኮ ምን ልዘርፈኝ ነው የመጣው ቤቱን?
ቁጭ በል። ይጠይቀኝ። ቁጭ በል፣ ቁጭ በል።
አልገባኝም፣ አልገባኝም። ንገረኝ።
ከአንተ በላይ ዘራፊ አለ እንዴ?
ማለት ምን ማለት ነው?
ቁጭ በል እኮ ነው የምልህ። በቃ ቁጭ በል፣ ቁጭ በል ነው። ሰማኝ አንተ ልቀቅ።
አምጣው፣ ስልኬን አምጣው፣ አምጣው፣ ልደውልበት ነው።
የትም አትደውል።
አንተ ማን ጤነኛ ነህ?
ቁጭ በል።
የምን ጉልበት ነው የምትጠቀመው ያለው? ማናችሁ? ምንድን ነው? እሺ አንተ ምንድን ነው? ምን እያደረጋችሁ ነው?
አይወጣም። የት ልትሄድ ነው? ቁጭ በል ሰውዬው። ለመጨረሻ ጊዜ ነው የምነግርህ።
ጤነኛ ነህ ሆይ? ጤነኛ ነህ ሆይ?
በጣም ጤናማ ነው።
እና ታዲያ
አሁን ቁጭ ብለን እንድናወራ ነው። ቁጭ በል። እሺ አሁን ወደ የት ልትሄድ ነው ሰውዬው? ምንድን ነው የምትፈልገው?
እሱን ሳወራ ትግባባለህ።
ና
ልቀቀኝ።
አለቅም፣ አለቅም። ቁጭ በል።
መሳሪያ እንዳወጣ እያስገደድከኝ ነው። ትሰማኛለህ?
ይኸውልህ እኔ መጠቀም አይከብደኝም።
ትሰማኛለህ?
ሰማኝ።
ስለምን ፈልገህ ነው አልገባኝም።
ቁጭ በል።
እሺ ስልኬን ስጠኝ። እሺ
አልሰጥህም። ችግር አለብህ?
አንተ ችግር አለብህ ወይ?
ችግር ከሌለብህ
ድንገት የሰው ቤት አንኳኩተህ እንዴት ታደርጋለህ?
አሁንም ስርዓት ያዘ።
ምን አገናኘው ከኔ ጋር?
ምንም ላደርግ ይችላል።
የት አውቃለሁ? የት ታውቀኛለህ?
ለመታወቅ ነው የመጣሁት።
ምን እና ታዲያ ውጪ ነው የምታወቀኝ?
እዚሁ
በሰላም ነው እንጂ እንደዚህ እርግጠኛ ነህ? ጤነኛ ነህ?
አንተ ማን ስለሆንክ ነው የሞተ ዘመድ የለሽም ብለህ ልጅ ስለምታላግጠው?
የማን ልጅ ናት?
ቅድም የተደወለልህ ስልክ
ወዳጅ ጤነኛ አትመስለኝም። አንተ ካሜራውን አጥፋልኝ።
እንዳታጠፋ፣ ጭራሽ አያጠፋ እኮ ንገረኝ። አንተማ ዝም በል።
ነጌ ንጋቱ ንጋቱ፣ አንተ ጤነኛ ንጋቱ።
ሌላስ የምጠራው ሰው የለም?
ይኸውልህ የህግ አካል ሳልጠራ ወይም ደግሞ መሳሪያ ሳልጠቀም በፊት በሰላም ከቤት ይወጣልኝ።
አንተ ለእኔ መሳሪያ ልትጠቀም አሁን ልጅቱን ለምን እንደዛ እንዳልካት እንድትነግረኝ እፈልጋለሁ።
የምን ልጅ ነው የምታወራኝ? አልገባኝም።
ብሩክታይት የምትባል ልጅ ቅድም ደውላልህ ነበር እና ቁጭ በል ቁጭ በል ቁጭ በል።
እንዴ አልገባኝም። እና ታዲያ
አሁን ምን ነው እና የሞተ ዘመድ የለሽም አትረሽም ወይ ይሄን ጉዳይ ብለሃታል።
እንዴ ምን አገባ ስለሷ አልገባኝም። ምንድን ነው ነገሩ?
እኔ ነኝ ያስደወልኩት። አብሬያት ያ ሁሉ ነገር ስታወራ እኔ ነበርኩ።
ማነህ አንተ?
ስለዚህ እኔ ችግር የለብኝም።
ምን አገባ በእኔና በእሷ መሀል?
እኔ ማን እንደሆንኩ ልንገርህ፣ መርማሪ ጋዜጠኛ ባይሉ እባላለሁ።
ምን አገባኝ ስለ አንተ ወዳጄ፣ ምን አገባኝ እኔ።
እሺ no ችግር የለውም እኮ። ስለዚህ አሁን ይሄም ቤት ውስጥ ምን ያህል ኃይል ልትጠቀም እንደፈለግክ እና የቅድምን ድምፅ ቅጂን ይዤ ፖሊስ ጣቢያ ሄዳለሁ። ከዛ no አልሰጥህም፣ ጉዳይ አይደል ካሜራ
ስልኬን አምጣው፣ ስልኬን ስጠኝ። ይኸውልህ ከቤት ልወጣ ነው አሁን፣ ስራ አለብኝ ለራሴ እኮ ስልኬን ስጠኝ።
አንተ እሺ፣ በስራ በመጀመሪያ ደረጃ በስርዓት ታናግራለህ አታናግርም?
ለምንድን ነው የማናግርህ? ማን ስለሆንክ?
እሺ ስልክህንም
ስለ እኔ ምንስ አግብቶ ነው እንትን የምትለኝ?
ሰውየው ስርዓት ያዝ እኮ ነው የምልህ።
አንተ እየነገርኩህ ነው፣ ትሰማኛለህ?
አርፈህ ቁጭ በል ቁጭ በል፣ ሂድ ወደዛ ቁጭ በል፣ ውርጋጥ፣ አርፈህ ቁጭ በል።
ምን አግብቶ ነው እንትን የምትለኝ?
እስካሁን በስርዓት ላወራ ነው የፈለግኩ ያለሁት።
እሺ ስልኬን ስጠኝ።
አልሰጥም። ችግር የለውም። ለፖሊስ ሆነ እኔ ራሴ እደውላለሁ።
አምጣው፣ እኔ እደውላለሁ።
እኔ ራሴ እደውላለሁ።
አንተ ስለሆንክ የጣስከው ራስህ ትታሰርበታለህ፣ ራስህ ትጠይቅበታለህ።
ማን ነህ?
ስልኬን ስጠኝ።
እና ከፈለግ እኔ ችግር የለብኝም። ይኸውልህ ውጣና እስቲ ግቢ ውስጥ ያለውን ፖሊስ አይተህ ነው። ተነስ፣ ውጣ።
ምን አገባኝ እኔ ራሴ።
አይደለም ነው ውጣ።
አንተ እኮ ነው የምትከሰሰው ወዳጄ።
ሂድና እይ ማንን ይዤ እንደመጣ እኮ ማንን ይዤ እንደመጣ ውጣና እይ።
ምን ፈልገህ ነው? ቆይ አልገባኝም። እሺ ቆይ ብሩክታዊት ምናምን የምትላት ራሱ ምንድን ነው አልገባኝም።
ይኸው ለቃ
ስለምን ልታወራ ፈልገህ ነው? እሺ ና እዚህ ጋር ግባና ቁጭ በል አንተ እንትን አትበልኝ፣ አጥፋልኝ ካሜራውን።
ና አንተ እሱን አታዘም።
ገባኝ እኮ ዝጋና፣ ይኸውልህ አሁን ጎረቤትም አትሰብስብብኝ።
እሺ እሺ። ስለዚህ እኮ ቁጭ በለ ቁጭ በለ ታዲያ ይቀመጣል ይቀመጣል።
ባላገባም በገባም ነገር እንትን አትበለኝ። እሺ ዘርፍ
ግባና ካሜራማን ግባና ቁጭ በል።
ንጋቱ ደግሞ በእናትህ
እሺ ጥሩ። ብሩክታይትን አላቃትም ብለሃል። ይኸውልህ ሰውዬው
ግድ የለም። እሺ አሁን
አርፈህ ቁጭ በል እኮ ነው የምልህ። ቁጭ በል እኮ ነው በቃ። እሺ ብሩክታይትን አታውቃትም። ጥሩ እንካ ይሄን ማንበብ።
ወዳጄ መውጣበት ቦታ አለኝ፣ እባክህ አትከራከረኝ።
እሺ ይሄን አንብበው
ምንድን ነው ምን አገባኝ?
አንብበው አንብበው።
ምንድን ነው ይሄ?
መጀመሪያ ብሩክታይት ማን እንደሆነች እሱ ላይ ታውቃታለህ። አሁንስ አሁን በዚህ ጉዳይ በስርዓት ቁጭ ብለን እንድናወራ ትፈልጋለህ ወይስ አትፈልግም?
ምንድን ነው ይሄን መረጃ ምን እኮ ስለምን እንዳወራ ነው የፈለግከው? ነፍሴ
አሁን በመጀመሪያ ደረጃ ተረጋጋ። ከዛ እኔ የምጠይቅ ጥያቄ አለ፣ ታወራኛለህ።
አንተ እኮ ነህ ድንገት ከቤቴ እኮ ገብተህ እኮ ነገሮችን ያበለሻሸው።
እሺ
አልገባኝም እኮ ምንም እኮ ያልተረጋጋው እኮ አንተ ነህ።
አንጣው እኮ አምጣው።
እሺ እኔ ጉዳይ አለኝ፣ ሌላ ጊዜ ማውራት አንችልም?
እኔ አይመለከተኝም።
አሁን መውጣበት ቦታ አለኝ።
አንጣው። አንተ አይደለም የምታዘኝ።
ከየት አመጣው? እሺ እሱን ፋይል
ከዚህ በላይም ላሳይ ይችላል። ልጨምር፣ ሌሎችንም ልጨምርልህ። እነዚህ
ምንድን ነው ስራ ካልገባኝ ወንድሜ፣ እኔ ምንም እየተረዳኝ አይደለም ያለው።
ጥሩ። ይኸውልህ እኔ መርማሪ ጋዜጠኛ ነኝ። በጣም ብዙ መረጃ አለኝ ስላንተ። የቅድሙ እንደዛ ስታሾፍባት ስታላግጥባት የነበረው የድምፅ ቅጂ ሁሉ አለኝ።
በምን ጉዳይ ነው ስለ እኔ መረጃ የሚኖረው?
So እሱን ይዤ ፖሊስ ጣቢያ ቁጭ ብለን እናውራ ወይስ እኔ እናንተ እዚህ እንግባባ? ይሄን አጭር መልስና ለመጨረሻ ጊዜ የምጠይቀህ።
ወንድሜ ምን እህትህ ነች እሷ? እኔ ምንድን ነው አልገባኝም።
እሱ አይመለከትም።
ማለት
አሁን ጥያቄን ብቻ መልስልኝ።
እኮ አንተም ተረጋግተህ አውራኝ።
እሱን ይዘን ህግ ቦታ እናውራ አይደለም፣ ቆይ አዳምጠኝ።
አሁን እኮ ድንገት እኮ ነው ነገሮችን
ህግ ቦታ ሂደን እናውራ ወይንስ እዚህ እንጨርስ?
ምን ህግ ቦታ ነው አሁንም እኮ
እዚህ እንጨርስ አይደል?
ከየት አገኘው? እሺ እኔ አልገባኝም። ቆይ መረጃውን ከየት አገኘው?
አሁን ከየት ላግኝ፣
እኔ እኮ መረጋጋት አለብኝ አይደል? መጀመሪያ ከአንተ ጋር ለማውራት
ከየት ላግኝ፣ እንዴት ላግኝ እነግርሃለሁ። ግን ተስማምታል ወይስ አልተስማማም?
እናውራ። ካሜራ አጥፋልኝ።
ካሜራው አይጠፋም። እኔ ካሜራ አጥፍቼ አልሰራም።
ስለዚህ ጥሩ አይደለም።
ጣቢያ መሄዳችን እኮ ልዩነት የለውም አይደል?
በቃ ለመጨረሻ ጊዜ ልንገርህ፣ ካሜራው ሳይጠፋ ስለማልሰራ እዛ እናወራለን ማለት ነው።
በካሜራ ምንድን ነው የምታወራው? ምን ልታይ ሚዲያ ላይ ልትለቀው ነው? አልገባኝም።
ጥሩ አይደለም።
እንዴ ወንድሜ ምን ሆናችሁ ነው እንዴ? ምን ሆነ ነው አልገባኝም። ቆይ እንዴ ችግር የለውም፣ በብር መስማማት ካለብን እንስማማለን።
እና
ምንም ችግር የለውም እኮ
አሁን ስለ መስማማቱ ከመጀመር በፊት ስለ ጉዳዩ የምጠይቅህ ጥያቄ ለምንድን የምሰጥህ?
ገባኝ። ይህን ፋይል ስጠኝ። ይኸውልህ በቃ ነገሮችን እንትን በልና ይኸውልህ እናንተ በገንዘብ መስማማት ካለብን እንስማማለን እኮ።
ለምን እኔ ጋር ገብ እኮ መጀመሪያ ቁጭ እሺ፣ ቁጭ በል ና፣ የትም እንዳት እኮ ዝጋው።
አሁን እኮ ግድ የለም። አሁን በሩንም ይዘጋ ይዘጋ፣ አሁን ችግር የለውም። በሰላም እናወራ።
እሺ ዝጋው እኮ ና ና፣
ምንም መውጣት እኮ አያስፈልግም አይደል እንዴ? እንዴ ስለምን እንትን ልትል ፈልገህ ነው?
ምን እየቆለፍክብን ነው?
አይደለም ማለት ምንድን ነው ጣቢያ መሄዱ ካልሄድን እዚህ ለምን ትቀርጸኛለህ? እኔ እናንተ በውስጥ እኮ ማውራት እንችላለን አይደል እንዴ?
ቁጭ በል። አሁን እኔ ምልህን ብቻ ካደረግክ ነው ልንስማማ የምንችለው። አንደኛ ካሜራው አይጠፋም። ሁለተኛ የምጠይቅህ ጥያቄ አለ፣ ቀጥተኛ መልስ ትመልስልኛለህ። ምንም ጭቅጭቅ አልፈልግም። ሰውዬው ቁጭ በል እያልኩ ነው።
ምንድን ነው እሺ አስረዳኝ። እኔ ምንም አልገባኝም እያወራኝ ያለው ነገር። በገንዘብ መስማማት ካለብን እንስማማ ወንድሜ። አሁን ሌላ ክርክር አያስፈልግም
በመጀመሪያ ደረጃ ስለ ጉዳዩ ስትነግረኝ ነው እኔ እናንተ ስምምነት ላይ የምንደርሰው።
እኮ። ያሳየህን ፋይል ይኸውልህ በቃ ነገሮችን እናንተ እንግባባ።
እሺ፣
አንተም ቡድኖች የምትፈልጉት ነገር ካለ ከኔ ጋር በገንዘብ እንደራደር። አለቀ። ጣቢያ መሄድ ምናምን አያስፈልግም።
ቅድሚያ ግን ስለ ጉዳዩ አብራራለሁ።
ስለ የቱ ነው ማብራሪያ ያለው? Already እኮ በቃ የምታውቀው ነገር አለ አይደለ?
እኔ ማውቀው ስለዚህ ሴት ነው። Still ነው እየሰራ ነው። ከዚህ በፊትም ስትሰራ ነበረ። ስለ አሰራሩ፣ ስለ everything እፈልጋለሁ።
ስለምኑ ልንገርህ አልገባኝም። እኔ ይኸውልህ ደላላ ነኝ።
እንዲህ ምንድን ነው የሚለው ካሜራማን?
ሰዎችን እልካለሁ። ሰዎችን ይኸውልህ ወደ ውጭ መላክ ነው ስራዬ።
እሺ፣
በቃ ወደ ውጭ እልካለሁ፣ ድለላ ነው የምሰራው። እኔ በዚህ መሀል agent ሆኜ እነሱን ከሚፈልጉበት ሀገር ማድረስ ነው። ለዛ ደግሞ agent ነት ወይም ወኪል ሆኜ ነው የምሰራው ያለሁት። በዛ ነው የምተዳደረው፣ በዛ ነው የምኖረው ያለሁት። ከዚህ
የት የት ነው የምትልኩት?
የተለያዩ ዓለማት ከአረብ ሀገር እስከ ካናዳ ምናምን የተለያዩ ሀገራቶች እንልካለን። ስዊድን፣ ስዊዘርላንድ እንልካለን።
እውነት ትልካላችሁ?
እሱማ ምን ግልጽ እኮ ነው። ከውጭ ሆነው እኮ የሚልኩ ስንት እዛ አድርሰናቸው እያመሰገኑን እኮ አብረን እየሰራን ያለ ሰዎች አለን እስካሁን ድረስ።
እሺ፣ እነሱን ልታገናኝ ትችላለህ
ማለት እንዴ ምን ማገናኘቱ ምን አስፈለገ?
እኮ?
ከኔ ጋር already የጠበቀ ወዳጅነት አለን እያልኩ ነው።
አንተ እኮ ይኑር፣ አንተ እሱ አንተ ነህ።
ምክንያቱም ከነበሩበት ህይወት ከዚህ ሀገር ወጥተው እንዴት መሄድ እንደሚችሉ በተለያየ መንገድ ሞክረው ሲያጡ እኔ ጋር contact ካደረጉ በኋላ እዛ በሰላም የደረሱ ሰዎች አሉ።
አሁን አዳምጠኝ።
እነሱ ምስክር ናቸው። ሌላ ምንም
አሁን ይኸውልህ እኔ እርግጠኛ ለመሆንና አንተን ለማመን እነዛን ሰዎች ማግኘት ይኖርብኛል፣ ግዴታ ነው። አይ ካልክ ደግሞ እነሱን አላገናኝም ካልክ ውሸታም ነህ። እውነታውን ትነግረኛለህ።
አሁን እኮ ይኸውልህ የእጅ ስልኬም አንተ ጋር ነው ያለው። አንደኛ ነገር፣ ሁለተኛ ነገር ከእነሱ ጋር ማገናኘብህ ይኸውልህ ሌላ ዓለም ላይ ናቸው አይደለ እንዴ?
ነው እሱ ችግር የለውም። ይኸውልህ እኔ ይዤ አይደለም እኔ አይመለከተኝ ይሁን፣ ችግር የለውም፣ ችግር የለውም።
ከእነሱ ጋር በዚህ ሰዓት እነሱ ስራ ላይ ናቸው በዚህ ሰዓት። አሁን ከአንተ ጋር ማገናኘው በምን ምክንያት ነው?
እኔ ኃላፊነቱን ወስዳለሁ። ምን ልክ ነው። ውጭ ሀገር በሰዓት ነው የሚከፈለው። የሰዓት ኪሳራውን ከፈለክ እኔ እከፍልላቸዋለሁ።
ምን አስፈለገ? ያ
እውነታውን ማወቅ ስለፈለኩ።
አልገባኝም። ቆይ ቅድም አሁን እሺ ብሩክታይ ስላልካት ሴት እሺ አብሬያት ነበርኩ አልክ። ምንድን ነው? ምን ተፈጥሮ ነው? እኔ እና እሷ እኮ አውርተን መጨረስ አውቃለሁ። ብሩክታይትን አውቃታለሁ። መጨረስ የምንችለው ነገር አለ። አሁን ያላለቀ ጉዳይ አለ ከእሷ ጋር።
ምን ላይ ደርሷል የእሷ ጉዳይ?
በቃ ነገሮች ትንሽ የመረጠችው ሀገርና ካናዳ ነው።
የት ነው የመረጠችው? እሺ
በቃ ወደ ካናዳ መሄድ ነበር የምትፈልገው። አጋጣሚ ሰሞኑን አንዳንድ ነገሮች አልተመቻቹም። So እንትኑን እያራዘሙብን ያሉት አንዳንድ ነገሮች ላይ።
ምንድን ነው አንዳንድ ነገሮች እንትን እንትን እንድትለኝ አልፈልግም። ነገሮች ምናምን አይደለም።
አይደለም። አሁን እኮ እሱን ለአንተ explain ማድረግ እኮ አይደለም የሚጠበቅብኝ።
እንቅጭ እንቅጯ ነው እንድትነግረኝ የምፈልገው።
ከእሷ ጋር ተደራድረን ተደራድረን ምናምን የምንጨርሰው ነገር ነው።
ምንድን የምትል? እሺ
የሚቀርባት የተወሰነ ገቢ ገንዘብ አለ፣ እሱን መክፈል አለባት። እሱን ስትከፍል ስትጨርስ አንድ ይሆናል። ሁለት ቀናቶች ይፈልጋሉ ይሄን process ለማስኬድ። በዛ መሀል ነው ያለው። እንግዲህ ምንድን ነው ምን ብላ መረጃ ሰጥታ ሊሆን ይችላል።
ይኸውልህ እዚህ ላይ ምን ያሳያል? 950,000 ብር ነበር ስምምነታቸው አይደል? ቀብዲ ስንት ከፈለች?
360 አካባቢ ከፍላለች።
360። ስንት ቀረ? 590 አይደል? መች ነው የከፈለችው?
አሁን ስንት 6 ወር ምናምን ሆኗታል።
ከ6 ወር። እሺ እና የጓደኞቿንም ይዤ ነው የመጣሁት። ስለዚህ አሁን እነሱን ማውጣት ምናምን አይጠበቅብኝም። ገብቶሃል?
ይኸውልህ ስምህን ማን አልከኝ ወንድሜ?
ባይሉ ጋዜጠኛ ባይሉ።
እባክሽ ይኸውልህ ባይሉ፣ እኔ እናንተ መደራደር በምንችለው መልኩ እንደራደር። አሁን ሌላ እንትን ውስጥ አትግባ። ይኸውልህ አሁን already ነገርኩህ እኮ process ላይ ያለ ጉዳይ ነው።
እሺ ቆይ አሁን አዳምጠኝ። ይኸውልህ ነው process ላይ ነው።
ገብቶሃል? ቀብድ ከፍላለች እቺ ልጅ ሙሉ ክፍያ አላረገችም።
እሺ ለምን 6 ወር አቆይተህባት እንዴት ነው ልትከፍል የምችለው?
No እንዴ 6 ወር አንድ አመት በላይ ይቆያል እኮ የእሷም ገና እኮ ነው።
በመጀመሪያ ደረጃ እሺ ነው እሱ ሊሆን ይችላል፣ የሆነ ነገር ተፈጥሮ ሊሆን ይችላል።
እንዴ ምን ሆነ እንዴ?
ለምንድን ነው የሞተ ዘመድ የለሽም ወይ ያልካት? እሱን ብቻ መልስልኝ። ቅድም ስታወራ ይህን ጉዳይ ያ ማለት ጉዳዩን እርሺ ነው።
ይኸውልህ አሁን በዚህ መሀል እኔ ይኸውልህ ድለላ ስራ በባህሪው ምን አለው መሰለህ፣ በ trust የምትሰራው ስራ ነው።
እኔ እሱን አላጣውም።
ገብቶሃል?
ሁሉም ስራ trust ይጠይቃል።
እሷ እኔ ላይ እምነት ሳይኖራት አስሬ በቀን ሶስት አራቴ ነው የምትደውለው። እኔ ሌላ ስራ አለብኝ አይደል እንዴ?
ተደውል ጉዳይ አለችን። 360,000 ብር ማለት ቀልድ አይደለም በዚህን ሰዓት።
ገባኝ ገባኝ። ባለ ጉዳይ ነች፣ ግን ቢያንስ ነገሮቹ እስኪገፉ መታገስ ያለባት እሷ ነች። አንደኛ ነገር ቀላል አይደለም። እኔ ከሰፈር ሰፈር አይደለም ምልካት ከሀገር ሀገር እንጂ ያንን ለማድረግ በጣም process ይጠይቃል፣ ገንዘብ ይፈልጋል።
እሺ እቺ ሴት ገንዘቧን ከፍላ እየተጉላላች አንተ እንደዚህ እያመናጨካት ምናምን ምን አይነት ስሜት ሊሰማት ይችላል? ትክክል እኮ ናት። ምንም የተሳሳተችው ነገር የለም። በዛ ላይ 6 ወር ሙሉ አንዴ ወደዚህ ነኝ አንዴ እንደዚህ ነኝ እያልክ ምክንያት እየፈጠርክባት
ያው ይኸውልህ አሁን ከስራ ብዛት ነው አንደኛ።
ከማን ጋር ነው የምትሰራው?
አይ በግሌ ነው ማግኘት። ምንም እኮ ከኔ ጋር እሷ ቀጥታ contact ያደረገችው እኔን ነው።
አሁን ስለ እሷ ጋር አይደለም፣ እሷ ከአንተ ጋር ቀጥታ ተገናኝታ ሊሆን ይችላል። አንተ ይህን ስራ በእርግጠኝነት የሚያህል ስራ ሰው ብቻውን አይሰራም።
አሉ እንዴ agent ኦች አሉ እኮ የተለያየ ከአንዱ ክፍያ ለምሳሌ እኔ ያንን ብር እኮ ብቻዬን አልበለውም አይደለ? ብዙ ይሄን process የሚያስኬዱ
So okay አልበላውም። አሁንም ገንዘብ እየበላችሁ ነው ማለት ነው።
አይደለም።
እና አልበላውም አልክ እኮ።
አልበለውም ማለት ብቻ እኔ ለምሳሌ አሁን የከፈለችው ገንዘብ እኔ ጋር ብቻ አይገባም ልልክ ነው። ብዙ ወኪሎች አለን። እነዛ ሁሉም የየራሱ ድርሻ አለው የሚሰራው።
እሺ እፈልጋችኋለሁ።
ያንን እኩል ነው የምንከፋፈለው ነው። እንዴ ምን ስለሆነ ነው የምትፈልጋቸው? አልገባኝም። እኔ እናንተ እናውራ እያልኩ እኮ ነው።
ላናገራችሁ ማግኘት ስለፈል
እኔ እናንተ እናውራ። መጀመሪያ እኮ አልተግባባንም እኮ።
አሁን እኔ በነገራችን ላይ ቁጭ ያልኩት ማዘን ነገር እንድታደርግ ነው።
እኔ እናንተ እኮ እየተግባባን አይደለም ያለነው።
ትሰማኛለህ?
ገባኝ። እኔ እናንተ እየተግባባን አይደለም እኮ አሁን ላይ ባይ ነው።
በቃ አንተ ጋር መግባባት አንችልም። ምክንያቱም እኔ የምፈልገውን ካላደረግ አንግባባም።
እንዴት ነው ማን ለምን ቆይ እነሱ መጠራታቸው ምን አስፈለገ? እኔም እኮ አሁን ስራ አለብኝ፣ እነሱም ስራ አላቸው።
ይኑራቸው።
አሁን እኮ ስራዬን አስተይም እኮ ነው ጎረምሳ ሙሉ አቁመ ደጅ አንተም እንትን የምትሉኝ ያላችሁ።
እኔም ስራ ነው እየሰራ ያለሁት። አዎ ከዚህ በላይም ልጠቀም እችላለሁ ኃይል።
እኔ እኮ አሁን አልገባኝም።
ይኸውልህ አሁን ራሱ አስብ፣ ጎረቤት በቅድሙ ጭቅጭቅ ነው የሁሉ ድምጽ ያለ ሰምተኛል አይደለ?
ገባኝ እኮ አያስፈልግም እኮ አሁን እኮ እኔ በሰላም ከምኖርበት እኮ ህይወት እኮ ድንገት ገባ።
እኮ አንተ አሁን እኔ ይኸውልህ አንድ ነገር ልንገርህ፣
ይሄ እኮ ethics ኡም አንተ ጋዜጠኛ ነኝ ካልከኝ ይፈቅድልሃል ወይ ለራስህ?
አንድ ነገር ልንገርህ አይደለ? አንድ ነገር ልንገርህ፣ የምፈልገውን እስካላደረክ ድረስ አይደለም ጎረቤት ሰፈሩን እንሰባስባለን። እሱ እንዲፈጠር ትፈልጋለህ ወይስ ጓደኛን ትጠራዋለህ?
ለምንድን ነው ምን
አብሮኝ ይሰራል ያልኳቸውን ሰዎች ትጠራልኛለህ።
እንዴ ስራ ላይ ናቸው። ሌላ ጊዜ መገናኘት እንችላለን እኮ አሁን እኮ አስፈላጊ አይደለም።
እርግጠኛ ነህ? አጠራ
ስራ ላይ ናቸው እንዴ አንተ ስራ ላይ ሆነ ሌላ ቦታ ትሄዳለህ።
እኔ እኮ ነገርኩህ። እዛም እኮ አይደለም ሁላችንም አይደለም ስራ ላይ ይኸውልህ
ይኸውልህ አንተ ስራ ላይ ነህ አይደለ? ስራ ላይ ስለሆንክ ነው እዚህ ያለኸው። ጋዜጠኛ ነህ።
ከመኝታ ላይም ቢሆን አስነስቼ አመጣለሁ።
አሁን ሌላ ቦታ ተደውሎልህ ና ብትባል ትሄዳለህ እንዴ?
እዛ ስኔ እኮ አዎ ግዴታ ነው።
አሁን ሌላ ቦታ ስራ ይዘህ ስራ ብለህ ነው የመጣው አይደለ? ጋዜጠኛ መርማሪ ነኝ ያልከኝ አይደለ?
በቃ አሁን ጨረስን እኮ በቃ የምፈልገውን ነገር ነግረኛል።
ምንድን ነው የምንጨርሰው
እነሱን ደግሞ እዛ አስጠራቸዋለሁ። ፖሊስ ጣቢያ መጥተው ሲያወሩ
እኮ አልገባኝም እኮ አሁን እኮ ይኸውልህ መግባባት እኮ አልቻልንም እኮ አሁን እኮ በላይ በላይ እኮ ነው እያወራን ያለ ነው።
እሺ ስልክ እኔ ጋ ነው፣ ክፈትና ደውል።
ማን ጋር ነው የምደውለው?
አላውቅም፣ አንዱ መምጣት የሚችል ሰው ጋር ሰውዬው እየቀለድክ አይደለም።
ለምንድን እንዴ? ቢሮ ውስጥ እኮ ነው የምንሰራው።
እንዲሁ ደውል፣ እንዲሁ ደውል።
ቢሮ ውስጥ ነው የምንሰራው። ከቢሮ እንዴት ነው ተነስታችሁ ነው የሚባለው? እንዴ ስንት እኮ ባለ ጉዳይ አለን እኮ።
ምን አገባህ? አይመለከተኝም።
ምን ማለት ነው?
ቢሮአችሁንም ታሳየኛለህ። ገና በጣም ብዙ ነገር ነው ከአንተ ጋር ያለ። ያዝ ያዝ፣ ደውለው።
አልደውልም። ምን ሆነህ ነው? እንዴ ጤነኛ ነህ እንዴ?
እርግጠኛ ነህ አትደውልም? ጥሩ ካሜራማን እንሂድ፣ እዛ ቢሮአቸው ድረስ ሂደን እንትን እንላለን።
ይኸውልህ ለምንድን ነው የት ነው የምትሄደው? ቆይ ስልኬን ስጠኝ አሁን።
እና ምንድን ነው እኮ እኔ ይዤ እደውላለሁ። ይዤ እንዲህ ባለበት ደውል።
ስልኬን ስጠኝ።
ቁጭ በል ቁጭ በል ቁጭ በል።
ይኸው ቤቴ አድራሻ እዚህ ነው። መተህ ታገኘኛለህ እኮ አለቀ
የትም ሲጀመር ሳንጨርስ አንሄድም። ቁጭ በል
እኮ እወጣለሁ እያልከኝ አይደል እንዴ ያለው? ችግር የለውም ስልኬን ስጠኝና ሂድ።
እኮ ቁጭ በል። ስልክን ሰጥቼ አይደለም። ደውል ደውል፣ ቶሎ በል።
አልደውልም። ለምንድን ነው የምደውለው? ዝም ብሎ መደወል አይደል እንዴ ሰው ጋር? ምን ስለሆነ ነው የምደውለው?
Okay መልሼ ስለተቀመጥኩ ነው አይደለ እንትን ያልኩት።
እኮ ስልኬን ስጠኝና
አንተም እዚህ ቁጭ በል። እነ ሳጅንን ልጥራ
ምን ሆነሃል ወንድሜ? ይኸውልህ እየነገርኩህ እኮ ነው ያለው እኮ ና እሺ ቁጭ በልና እኔ እናንተ እንግባባለን።
እኮ ደውል እኮ ነው የምልህ ሰውዬው፣ አቀልድብኝ። ደውል፣ አልቀመጥም። እንዲሁ ደውል፣
ሰው እንዴት ነው ዝም ብሎ የሚደወለው እና የሚጠራው?
አሁን ደውል።